ሰላም ሰላም ሰላም፣ ጉዞ ከነማ ጋር እንኳን በሰላም በሰላም ድጋሚ ተገናኘን። በዛሬ ጉዟችን የምንመለከተው ሜክሲኮ ሄደናል። ከሜክሲኮ እስከ መስቀል አደባባይ እናያለን። አብራችሁኝ ሁኑ እስከ ቪዲዮ መጨረሻ። ለቤቱ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like። ይኸው እንደምትመለከቱት ነው። እዚህ ጋር ኖክ ማደያ የነበረው ወደ መዝናኛ ተቀይሯል። እዚህ ጋር ፏፏቴ new fountain እያየን ነው። ኖክ ማደያ የነበረበት ቦታ ነው። ይኸው መነሻችን ከሜክሲኮ አድርገናል። ወደ መስቀል አደባባይ አብረን እንጓዛለን። አሪፍ አሪፍ ጭዌዎችን እየተጫወተን፣ አሪፍ አሪፍ ምክሮችን እየተመካከረን ጉዞ ጉዞ እናደርጋለን። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አዲስ የሆናችሁ subscribe፣ like እንዳይረሳ። ይኸው እንደምትመለከቱት ነው። ከሜክሲኮ ተነስተናል። እዚህ ጋር ደግሞ ድልድይ እያቋረጥን ነው። ይኸው ፊት ለፊት የምትመለከቱት ከመስቀል አደባባይ የሚመጣው ነው። በታች በኩል ከመስቀል አደባባይ የሚመጣው ወደ ታች ነው የሚያልፈው። ከዛ ከፊት ለፊታችን ደግሞ የምናየው ወደ ጦር ኃይሎች የሚወስደን ነው። ወደ ጦር ኃይሎች ወደ መንገድ መጨናነቅ እንዳይፈጠር የመንገድ አድርጓል። አሪፍ ነገር ነው። አሪፍ ስራ ነው የተሰራው። ይህንን ይመስላል ሜክሲኮ። ሜክሲኮ መነሻችንን አድርገናል። እሺ ዜብራችንን እንሻገር። ዜብራችንን ተሻግረን ይኸው ፊት ለፊት የምታዩት ኬከር ህንፃ የሜክሲኮ ቀደምት ህንፃዎች መሀል አንደኛው ኬኬር ፊት ለፊት የምንመለከተው ህዝቡ እንደምትመለከቱት ነው። ከመገናኛ ቀጥሎ ሜክሲኮ ላይ ነው የሰው እንቅስቃሴ በጣም የሚበዛው። ጉዞ ከነማ ጋር። ያው ቀጥታ ወደ ታች ብትመለከቱት ወደ ቄራ ወደ ቡልጋሪያ የሚያስወጣ መንገድ ነው። ይኸው ፊት ለፊት ኬከር ህንፃ ነው። እሱን ወደ ቀኝ ትተን ፊት ለፊት እንጓዛለን ወደ መስቀል አደባባያችን። ፊት ለፊት የምናየው ደግሞ ደብረ ወርቅ ፎቅ ነው። ደብረ ወርቅ ህዝቡን እንደምትመለከቱት ነው የህዝብ እንቅስቃሴ። ይህን ቪዲዮ ስቀርጽላችሁ ማታ 11 ሰዓት ተኩል ላይ ነው። ስራ መውጫ ሰዓት ላይ ነው። የህዝብ እንቅስቃሴ ብዙ ነው። የተለያዩ አዳዲስ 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 ፎቆች እናያለን። አዳዲስ ካፌዎች፣ ማንገባበት ፎቅ የለም፣ የማናየው ፎቅ የለም። የፊት ለፊታችን የሚጓዙትን ህዝብ መመልከት ትችላላችሁ። ሜክሲኮ አሪፍ ሆናለች። ሜክሲኮ ይህ በደብረ ወርቅ ፎቅ ታች እያለፍን ነው። ደብረ ወርቅ ማለት ይሄ ወርቁ አይተነው ነው። ያ በሀገሩ ስም ነው የሰየመው። ደብረ ወርቅ የምትባል ሀገር አለች አማራ ክልል ውስጥ። ደብረ ወርቅ በሀገሩ ስም ነው የሰየመት። ሞል አለው። የተለያዩ ሱቆች አሉት። በጣም ጽድት ያለ ፎቅ ነው። ደብረ ወርቅ ማለት ሜክሲኮ ላይ ከሚገኙ ፎቆች አንዱ ነው። ትልቅ የገበያ ማዕከል ነው። G+7፣ G+7 ነው። ይህ ዞር እያለ ስንመለከት ይህንን ይመስላል ሜክሲኮ። ይኸው መነሻችን ከሜክሲኮ አድርገናል። መዳረሻችን መስቀል አደባባይ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ሁኑ። ህብረተሰቡ እየተሯሯጠ ነው ታክሲ ለመያዝ፣ ለማሸነፍ ህብረተሰቡ ተፍ ተፍ ነው። እዚህ ጋር ተርሚናሎች ተቀይሯል። ከዚህ ጋር ያው ታክሲ ተርሚናል ነው። ከዚህ ጋር የፈለጋችሁት ቦታ ጣፎ መሄድ ትችላላችሁ። አያት አለ፣ ጣፎ አለ፣ መገናኛ አለ፣ ጎሮ አለ። የፈለጋችሁበት ከዚህ ጋር በቃ የፈለጋችሁ የሌለ ቦታ የለም። ከዚህ ጋር ከፈለጋችሁ 4 ኪሎ አለ፣ 6 ኪሎ አለ።
ሁሉም የታክሲ ተሮች እዚህ ጋር አሉ። የታክሲ መነሻዎች፣ መዳረሻዎች ከዚህ ጋር መጣችሁ ማየት ትችላላችሁ።
ልቤ ስታሮጪ ስታሮጪ ወይ ስታንገላቺ።
ፊት ለፊት ደግሞ እፈራለሁ። አይ በእግር መሻገር አልፈልግም። በታች በኩል ከመኪና ጋር እየተፋጠጥኩ ካላችሁ፣ ከመኪና ጋር እየተጋፋሁ ካላችሁ ይኸው በድልድይ መሻገር ትችላላችሁ ተብሎ ለእነሱ ድልድይ ተገጥመዋል። ይኸው በላይ ድልድይ መሻገር ይቻላል። ይህንን ትመስላለች ሜክሲኮ። ይህን ቪዲዮ ስቀርጽላችሁ 11 ሰዓት ተኩል ነው። ብዙም የህዝብ እንቅስቃሴ የለም። ህዝቡ የት እንደሄደ አይታወቅም። የት ነው የገባችሁት እያልኩ እየፈለግኳቸው ነው፣ ግን የሉም በመንገዴ ላይ። ያው እንደዚህ ቆሜ ደግሞ ሳስቃኛችሁ ሰፈሩ ይሄንን ይመስላል። ሜክሲካን ሜክሲኮ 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 ይቺ ትመስላለች። አምሮባታል ሜክሲኮ። ፊት ለፊታችን ደግሞ የምናየው The One ለጋር ነው። አፓርታማ ነው። አዲስ አበባ ላይ ካለቁ ትልቅ አፓርታማ ከሚባሉት ይሄን ነው። ውስጡ ገብቼ ፎቶ ለማንሳት ሞክሬላችሁ ነበር። ይኸው ፎቶ ላይ እንደምትመለከቱት ነው። ጽድት ያለ ነው። በማታም ይሄን ይመስላል። በማታም አንስቼላችኋለሁ ለእናንተ ይሄንን ይመስላል። በጣም ጽድት ያለ አፓርታማ ነው። በቅርብ ነው ያለቀው። ግማሹ ሰው ገብቶበታል፣ ግማሹ ደግሞ ሰው አልገባበትም። ገና እየተጠናቀቀ ያለ ነው። በጣም የሚያምር ሞል ነው። በጣም ትልቅ ወጪ የወጣበት የውጭ ድርጅት ነው የሰሩት። እዚህ ጋር ደግሞ አንድ አደባባይ ተመልክተናል። እዚህ ጋር ደግሞ የተለያዩ ለሰርግ፣ ለስብሰባ፣ ለልደት የሚሆን ቦታ ደግሞ ሰርተዋል። ዘዋን ነገር ራሱ ተሰርቷል። እዚህ ጋር ደግሞ አሪፍ ነገር ነው። እዩት እንደምትመለከቱት ግን ብዙ ሰው የለም። ህዝቡ የት እንደሄደ አይታወቅም። ይህን ይመስላል። ፊት ለፊት የምታዩት የንግድ ባንክ ፊት ለፊት እና ከፊት ለፊት ደግሞ አቢሲኒያ headquarter የንግድ ባንክ ዋነኛው የንግድ ባንክ ዋናው ህንጻ ነው። ከአጠገቡ የምትመለከቱት ደግሞ የአቢሲኒያ ነው። እዚህ ጋር ደግሞ ኢንሹራንስ አለ። የኢትዮጵያ ኢንሹራንስ መድን ድርጅት ነው።
ይኸው ፊት ለፊት ደግሞ የንግድ ባንክ ዋናው ቢሮ ነው። G+53 ነው። ከላይ ደግሞ ማርከስ ሆቴል የሚባል ትልቅ ሆቴል አለ። በጣም የሚታወቅ የውጭ brand ነው። ይህን ይመስላል። በማታም ደግሞ አንስቼላችኋለሁ። ይኸው ፊት ለፊት የምትመለከቱ ደግሞ የአቢሲኒያ headquarter ነው። ዋናው መቀመጫችን የአቢሲኒያ። ይህ መብራት እያቋረጥን ነው። ላጥ ላጥ እያለን ዛሬ ማነው ጉድ የለም፣ የማንገባበት ፎቅ የለም።
ላያሳልፉን ነው እንዴ?
ይኸው ፊት ለፊታችን ሞሎች አሉ። መንገዱ እንዴት እንደሚያምር ጉዞ ጉዞ ከነማ ጋር አብረን እንጓዛለን፣ አብረን እንሄዳለን።
እንዴት ላገኘው ውዴ፣ እንዴት ላገኘው?
ይኸው ፊት ለፊት ደግሞ ይኸው ግርማ ሞገሱ እንደጠበቀ የመጀመሪያው ለገሃር ላይ የተገነባው ፎቅ ወጋገን ባንክ፣ የወጋገን ባንክ ነው። እንዴት እንደሚያምር ተመልከቱት። ፊት ለፊት ደግሞ የኑሮ ለማሸነፍ ስንት መዳበሪያ ተሸክሞ እንደሚሄድ ክብደቱን መገመት አይከብዳችሁም። ይኸው ኑሮ ለማሸነፍ ህዝቡ ተፍ ተፍ ይላል። ይኸው ፎቶ ላይ አስገብቼላችኋለሁ። ወጋገን ባንክ በጠዋት ተነስቷል። በማታ አንስቼላችኋለሁ። ከተለያየ angle ተነስቶላችኋል። ወጋገን ባንክ የሚመስላል ለገሃር ላይ ያለው ታዋቂ ህንፃ። ወደ ስታዲየም እየተቃረብን ነው። ፊት ለፊታችን ስታዲየም ነው። ወደ ስታዲየም ፊት ለፊት ለገሃር አለ። ለገሃር ማለት ዋናው ባሶች የሚቆሙበት ቦታ ነው። ወደ ግራ ስትመለከቱት ደግሞ ከወጋገን ባንክ ፊት ለፊት ስታዲየም አለ። የአዲስ አበባ ስንት ደርቢ ጨዋታ ያየንበት የተራገጥንበት ሜዳችን ይኸው እንደተዘጋ ነው። እስካሁን አልተከፈተም። እድሳት ላይ ነው። ይኸው እየተቃረብን ነው ወደ ስታዲየማችን፣ ወደ አዲስ አበባ ስታዲየም እየተቃረብን ነው። ነባር ቀደምት ከሚባሉ ስታዲየም አንደኛው ነው። ስንት ደርቢ ጨዋታ ያየንበት፣ ስንት ትውስታ፣ ስንት ትዝታ ያሳለፍንበት ሜዳ ነው። ያው እስካሁን አልተከፈተም፣ ዝግ ነው። ተስፋ እናደርጋለን በዚህ ዓመት ይጀምራል ብለውን ነበር። ቀጣይ ዓመት ተብሏል። ቀጣይ ዓመት ጠብቀን እንገባለን። ተስፋ አንቆርጥም እኛ። ሜዳው ከላይ ሲነሳላችሁ ይህን ይመስላል ስታዲየማችን። ፊት ደግሞ ፊት ለፊት ደግሞ ወጋገን ባንክ እየተፈታተን ነው። ፊት ለፊት እየተፋጠጥን ነው። ወጋገን ባንክ፣ ወጋገን ባንክ በጣም ጽድት ያለ ሞል፣ ጽድት ያለ ባንክ፣ ጽድት ያለ ስራ ነው የሰሩት። ወደ መዳረሻችን እየተቃረብን ነው። ወደ መዳረሻችን እየተቃረብን ነው። ወደ ቀኝ ስትመለከቱ ደግሞ የኦሮሚያ የበዓል አዳራሽ ነው። ይህንን ይመስላል። በፎቶ ለማስገባት ሞክሬላችኋለሁ። ውስጥ ገብቼ አንስቼላችኋለሁ። ይህንን ይመስላል። ፎቶ ላይ እንደምትመለከቱ ነው። ጽድት ያለ ነው። ኑ መጣችሁ ማየት ትችላላችሁ ተብላችኋል። ቅዳሜና እሑድ እረፍት ካላችሁ መዝናናት ትችላላችሁ። ከሜክሲኮ እስከ መስቀል አደባባይ walk እያደረጋችሁ ነፋሻማ አየር እየወሰዳችሁ መጓዝ ትችላላችሁ። ጽድት ጽድት ያሉ ሞሎችን ማየት ትችላላችሁ። በጣም ያምራል። እኔ ወድጄዋለሁ። ይህ ወደ መዳረሻችን ተቃርበናል። ወደ መዳረሻችን ያው ተዳርሰናል፣ ደርሰናል፣ ደርሰናል። መስቀል አደባባይ፣ መስቀል ስንት በዓላትን ያሳልፍንበት፣ ስንት ኮንፈረንስ የተዘጋጀበት፣ ስንት የዘፈን ኮንሰርት የተዘጋጀበት፣ ስንት መንፈሳዊ ፕሮግራም የተዘጋጀበት ይኸው ደርሰናል፣ ደርሰናል፣ ደርሰናል። መስቀል አደባባይ ስንቱን ያየች፣ ስንት ሰልፍ እንደተካሄደባት፣ ብዙ ብዙ ስራ የተሰራባት መስቀል አደባባይ በጣም ለአዲስ አበባ በጣም ባለውለታ ከሚባሉት አደባባዮች መሀል አንደኛው አደባባይ ነው መስቀል አደባባይ። ስንት አረፋ ተከብሮበታል፣ ሞሊድ ተከብሮበታል። ስንት መንግስት ያስተናገደ፣ ስንት መንግስት የተፈራረቀበት መንገድ አደባባይ ነው። ይኸው ደርሰናል፣ እየተሻገርን ነው፣ እየተሻገርን ነው። መዳረሻችንን ዛሬ ጉዞ ይህንን ይመስላል። ዛሬ መስቀል አደባባይ ደርሰናል። እንደምትመለከቱት ነች፣ አሸብርቃለች። በቀጣይ ቪዲዮ ደግሞ ሙሉ በሙሉ አስጎበኛችኋለሁ። ይኸው ደርሰናል፣ ደርሰናል፣ ደርሰናል። እየደረስን ነው። መስቀል አደባባይ ፏ ብላለች። ይኸው እያሸበረቀች ነው። እየደረስን ነው መስቀል አደባባይ። ይህንን ይመስላል የዛሬ ጉዟችን እንደምትመለከቱት ነው። ቀጣይ ደግሞ ቀጣይ ወዴት ልስራላችሁ የምትፈልጉትን በ comment አሳውቁኝ። Comment፣ like፣ subscribe ደግሞ እንዳይረሳ። ወዳችኋለሁ። ለሁላችሁ ለሁላችሁ መልካም ሕይወት እመኝላችኋለሁ።